ምድር ላይ የመጨረሻው አሳፋሪው ነገር ምንድነው ታውቃላችሁ? ሴቶች ለወንድ እርስ በርስ ሲጣሉ ማየት። So embarrassing። እኔ ለራሳችሁ ራሱ እንዴት እንደማታፍሩ አላውቅም። በእርግጠኝነት እርስ በርሳቸው ለወንድ የሚጣሉ ሴቶች IQ ዋቸው ቢመረመር ከ1 እስከ 9 ቁጥር አልፍ። በምንም ታሪክ በየትኛውም ሳይንስ smart የሆነች ሴት ለወንድ ከሌላ ሴት ጋር ትጣላ። ከዛ ወንድ ጋር ስለሆንሽ አሁን በህይወትሽ ላይ ምን የሚጨምር ነገር አገኘሽ? ባንክ account ሽ ውስጥ ያለው ገንዘብ ጨምሯል? ዲግሪ አግኝተሻል? ህይወትሽ ተሻሽሏል? እናንተ እኮ የሰው boyfriend የነበረን ሰው የራሳችሁ ማድረግ የሆነ የወርቅ ሜዳሊያ መሸለም ነው የሚመስላችሁ። አንቺ ምንድን ነሽ? ጥንባንሳ ነሽ? እዚህም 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 ዘሎ ከዛ አንቺ ጋር ይመጣል። ያው የማንንም ትራፊ እኮ ነው እየቃረምሽ ያለሽው። ከብዙ ሰው ጋር እየዞሩ የሚተኙ ሰዎች ደግሞ ንጹህ ሰዎች፣ ንጽህናቸው የሚጠብቁ ሰዎች አይደሉም። ንጽህና አለመጠበቅ ማለት ደግሞ አለመታጠብ ብቻ አይደለም። Okay፣ ከዛም እዛም ሲቃርሙ ብዙ የሚሸከሟቸው ባክቴሪያዎችና ቫይረሶች አሉ። ያንን ሰብስበው መጥቶ ከዛ አንቺ ላይ ነው የሚከምርልሽ። እሷን ትቶ እኔ ጋር ሆነ ምናምን ባሏን ወሰድኩባት ምናምን ማለት ምንም የሚያኮራ ነገር አይደለም። በጣም የሚያሳፍር ነገር ነው።
ሰላም ቤተሰቦቼ፣ ዛሬ በቲክቶክ ማለት ነው ወንድማችን አብርሃም ተደፈረ በጠራራ ፀሐይ ፍትህ እያሉ ነውና በቲክቶክ እንግዲህ ቪዲዮውን ከመጨረሻ አይታችሁ እናንተም የተሰማችሁን የመጻፍ መብት አላችሁ። ፍትህ ፍትህ ለወንድማችን ለአብርሃም በአደባባይ ፀሐይ ተደፈረ እያሉ ነው። እንግዲህ ስሙት።
አልጋ እንዳትዪ አንቺ አልጋ ቤት እንዳትገቢ አላት። እቤት ገብቼ እስከሚሞቀኝ ድረስ አለችው። ላዩ ላይ ልወጣ ልወጣበት። ፍትህ ላብርሽ፣ ፍትህ።
የወንድ የእህታችን ባል ፍትህ ለሩትዬ እየተዘረፈች ነው ባሏ። ፍትህ ለሩትዬ ባሏ እየተዘረፈች ነው።
እናንተ serious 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 አትሳቁ።
ተቃጥላለች።
ሸዊት ሸዊት አትሳቁ። ፍትህ ለሩታና ላብርሽ ለባለ ትዳሮች ፍትህ አትሳቁ። እውነቴን ነው የምላችሁ።
እኔ ሚስቱ ነኝ።
የሰው ባል ልዶ መድፈር የሰው ባል ከቤት አስገብቼ እስከሚያሞቀኝ ጨፈርኩ ብሎ ማስደፈር።
ደህና ናችሁ? አላችሁ ደህና ናችሁ?
ውርደት ውርደት።
ሰላም ነው።
ቤት ነው።
እኔ ጋር እንሂድ።
ቆይ ቆይ አንድ እስኪ እንደማመጥ እንደማመጥ።
ተራ በተራ።
አንሳር ታውራና ከዛ እንቀጥላለን። አንሳር ታውራ። ሄዊ mute አርጊ እናቴ፣ ቲጂም mute አርጊ።
እኔ በመሀል አልወድም ሀሳቤን ሳልጨርስ
አንሳር ቀጥይ። ሂጂበት ሂጂበት።
እኔ ሀሳቤን ሳልጨርስ መሀል የሚገባ አልወድም። እኔ serious ነው፣ ሳቅ አይደለም፣ ጫወታ አይደለም። ፍትህ ለባለ ትዳሮች፣ ፍትህ ለሩታና ለአብርሽ በቁም ለሚደፈሩ በየቤታቸው እየመጡ እየተራ ሴቶች ማለት ነው። ተራ እየመጡ አብርሽና ሩታን የሚደፍሩ ሴቶች ፍትህ ብያለሁ። እኔ ፍትህ በሉ። Serious ነው ይሄ። እኔ እውነቴን ነው። እነዚህ ባለትዳር ናቸው። ያችም ሴት መጥታ የቆመባት ለእኔ ያችም ለእኔ አልጋ ቤት እየና
ቪዲዮ እየተቀዳ ከሆነ ማትውጪ።
ስሜት ባለትዳር ቤት ገብታ ኧረ ፍትህ ፍትህ ለወንድማችን ፍትህ ለአብርሽ እና ከስሜት ትወጣለህ እና እኔ ጋር ሄደን እንደር ይባላል።
የት ሀገር ነው ለመጀመሪያ
ምን አይነት እናት ነው ያሳደገቻት? ምን አይነት ቤተሰብ ነው
ለመጀመሪያ ጊዜ ሴት ልጅ ላይ ባለትዳር ላይ እና ስሜትን እኔ
ኧረ ውርደት ነው። ጌታ ምስክሬ ነው። በኢየሱስ ስም እንደው ሩታዬ በጣም ትዕግስተኛ ናት። በጣም እግዚአብሔር ነው።
ወባው ብትፈነክታት ነው ያሉ።
አንቺ ሽዊት አንቺ ብትሆኚ በቤትሽ በተከበርሽ ትዳር ውስጥ አንድ ሴት መጥታ ባልሽ እንደ ብታደርግ እንደው ቁም ዝምት ያለሽ እዛ።
ኧረ እኔ በር አይደለም አይደለም ለውስጥ ላስገባት ግቢ ላይ ማትቀርብም እንዴ? ትቀልጃለሽ እንዴ? እሱም እሷም አይገቡም። ትቀልጃለሽ እንዴ?
ነገ ማንም መጥቶ ትዳራችን ሲደፍር ማለት ነው ዝም ማለት የለብንም። አናቱን አናቱን ማለት አለብን። ትዳር ማለት ህይወት ነው፣ ቀልድ አይደለም።
ፍትህ ላብርሽ፣ ፍትህ ላብርሽ፣ ፍትህ ላብርሽ። በቁሙ ለተደፈረው ፍቅር ተምትባል ልጅ በአደባባይ እኔ ጋ ስሜትህን እኔ ጋ ይሄንን ስሜት እንድትወጣ እኔ ጋ እንደር አለችው።
ሩትዬ ስላባረረችኝ ቤቱን ልገዛ ነው ብሎ ማስታወቂያ ላይ ይሰራል።
Okay። አሁን
እኔ ለምን ዋሻለሁ? የተደረገ ነው።
የምትሸቅለው ታዲያ ለዛ ገቢ የሚደረግ ነዋ።
ታዲያ የተቀረጸ ከሆነ ትላንትና ስጦታውን ለምን ከለከልከኝ? ዝም አልክ የምትለው ለምንድን ነው?
ይህ ቪዲዮ እኮ የቆየ ነው። አንቺ ምን ሆነሽ ነው? የቆየ እኮ ነው ቪዲዮ።
ሽዊ እውነት ለመናገር ማለት ሰማሽ?
እንደገባች ቆይታለች።
እውነት ለመናገር
የትናንትና እኮ አይደለም ቪዲዮ ተቆርጠው ቆይተዋል የተቀረጸው። ምን አልሽ?
አሁን ያ የምትመዘገበው ቤት ማለት ነው ብር ያስፈልጋል። 5 10% አይደለ ከፍለሽ የምትመዘገቢው? ይመዘገባል 10%።
እና አብርሃም አለዋ እዛ ጋር ደግሞ አብርሃም ስላለ እንትን ትንሽ አለው፣ ምንድን ነው የሚባለው? የሆነ ነገር አለው አብርሃም ከአንዴ ሁለት ያለው እዛ።
እና አብርሃም ምን አገባው? እሷ ለምትመዘገብ?
አይደለም፣ እዛ ቤት ቀድሞ ብዙ ሰው ይዞ ገብቷላ። ትቀልጃለች እንዴ? ብዙ በሱ ምክንያት እኮ ብዙ ሰው እዛ ቤት ተመዝግበዋል። አይ ዋንጣዋ አለች፣ እዛ ሄዳ ተመዝግባለች። ይሄ ቆረቆንዳ የሌለው ሰውዬም እዛ ሄዶ ተመዝግበዋል። ትቀልዳለች እንዴ?
በቪዲዮ ሲያናድዷት ሄደችና ሚስጥሩን አፈንድታ መጣች። ቤታቸው ሄደ።
አልገባኝም። ምን አወጣች?
ያው
አልሰማኋትም። አንቺ ተክልየን በይ ቁም ነገር።
እግዚአብሔር ደግሞ እኮ ምላ ነው። እኔ ምን አገባኝ? እኔ ሩታ አለችኝ መጣችና
ምን አለች? አዋላለች ነው ሰው ምንድን ሌላ ነገር ነው?
አዎ አይ ደግሞ እኮ ለራሷ ደጋሚ ነው።
ይህማ እናውቃለን እኮ፣ እንዳለ እኮ እናውቃለን። ቲጂዬ ምነው
እኔ ድንብሽብሽ ባትለኝ አላምንም ነበር። አላመንኩም። እሷን ስለማምናት አመንኩ እንጂ አላምንም።
አንቺ አፈር እንክፍ እኛ ዋሽተን ተናገርን ነበር ማለት ነው።
ማርያምን
እኔ አውቃለሁ።
አይደለም አይደለም። እኛና እሷ ልዩ ነው። እሷ ወይ እዛ ሄዳለች ያለች እዛ ሄዳ ነበር። ያኔ ነው ገባሽ። ጊዜ ደግሞ እሷ እዛ በጣም ትቀርባቸዋለች ከዋናዎቹ ጋር በዛ የሚሆናል። እና እኔ እኮ የገረመችኝ ሄዳ እንትን ብላ ወጣች። ማን የነገረች ትባላለች፣ እሷ የለችም። እኔ ምን አገባኝ፣ የተፈለጉ ፎቶ አስልክላቸዋለሁ አለች። በቪዲዮ ሲያናድዷት ተበቅላ መጣች።
ቲጂ እውነት ልጅ አላት አይቷ?
አረ በመድኃኒዓለም አንቺ ሴትዮ።
ቆይ ቲጂ ግን የት ነበርሽ እስከ ዛሬ? አንቺ ያምሻል በል አመት ሙሉ አላ ስንል ኧረ ወደዛ ለምንድን ነው እውነቱ?
እግዚአብሔርን
ማርያምን ማርያምን እንዴ ትቀልዳለች እንዴ?
እኔ እኮ ውሸት ነው የሚመስለኝ።
ለምንድን ነው ውሸት? እኛ ለምን እንዋሻለን? እኛ የሚከፈለኝ አለ እንዴ? ጸጋ እኮ ነው መደበቋ ለራሷ ውርደት ነው።
አሁን እነ ሩታ እነ ቅድስቴ እነ ድንግል ማርያም በልጃቸው ሲምሉ ደስ አይልም? እነ ፉፉ ደስ አይልም? በልጅ ሲማል
እና ታዲያ ልጅ እኮ ጸጋ ነው። አንቺ ቲጂ ይህ ስጦታ የፈጣሪ ስጦታ እኮ ነው። እሱ ያጣ እኮ ስንት ሰው አለ።
እውነት ከሆነ እንኳንም አላት እንኳን ፈጣሪ ሰጣት። እውነት ከሆነ ልጅ ጸጋ ነው።
አንቺ ጂ እንክፍ ምን አባሽ ነው ገባሽ? ውሻ ውሻ። እኔ እኮ ዝም ብሎ የፈጣሪ ስም አድርጎ ደግሞ የሚጽፉ comment እንክፍ። ነገ ትመጣልሻለሽ አዝላ ውሻ።
አላደገችም እንዴ?
ብታድግስ ምንድን ነው? ያደገ ብቻ ነው እንዴ እንትን የሚለው? ልጅ ልጅ ነው፣ ሳይታዘል አያድግም። እስከ 4 ዓመት ነው የሚታዘለው።
እና ደግሞ block ያደረጋችሁት?
Comment ጽፋል። Block እኮ አላረኩም። ቲጂ mute ነው ያረኳት። Block አላረግም እኮ እኔ mute ነው።
ኧረ ተተሳደበች mute አይደለም block ያትን የምን አገባኝ?
Mute ግን አረገ።
ይውዬ ለምን
ቲጂ ግን የት ሄደሽ ነው ፍትህ ሲጠየቅ ለወንድምሽ?
ምን አለት ወንድምሽ? የለውም።
ምሳሽን ትበያለሽ። አንቺ ፍትህ እዚህ እኛ ፍትህ እንላለን፣ አንቺ ምሳ ትበያለሽ።
ፍትህ ተብለሻል።
ወንድማችን ተደፍሯል ትናንትና።
ትናንትና ስሜትህን እኔ ጋር ትጨርሰዋለህ እንዴ?
ወንድማችን
ስሜትህን እኔ ጋር ትጨርሰዋለህ ተባለ። አንቺስ ተኝተሻል፣ እንቅልፍ ወስደሻል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እናንተ ጥሩ ነገር አዳምጡ።
ከስሜቱ ትወጣለህ።
እራት በልተህ ቁርስ ትደግማለህ ተብሏል እኮ።
ከስሜቱ ትወጣለህ አለችው ጌታ።
እራትን በልተህ ቁርስ ደግሞ በልተህ ትሄዳለህ።
ትደግማለህ።
እኔ ጋ አዎ፣ እኔ ጋ ታድራለህ። እኔ ጋ ስሜትህን ተረጋግተህ ስሜትህን ጨርሰህ ትወጣለህ ተብሏል። እኔ አይደለም ይኸው ተፖስተዋል እንዴ የተባለ ነው ያልኩት።
ቪዲዮ ነው ያለው፣ እኛ አይደለም። ቲጂ ደግሞ
ውርደት ውርደት! ኧረ በኢየሱስ።
እኔ እኮ ብያለሁ፣ እግዚአብሔር ተወደዳችሁ የእኛ ልጆች አፍ ውስጥ አይጨምራችሁ መድኃኒዓለም ብያለሁ።
እኔ ምን አገባኝ እንዴ? ፍትህ የእህቴ ልጅ የእህቴ ባሌ ፍትህ ፍትህ፣ ወንድም አለም ተዘረፈ።
ፍትህ ፍትህ በሉ። ወንድ ልጅ ባለትዳር እየተዘረፈ ነው።
አሁን ልጃችን ሲመለስ የምርመራ ያለን እንላለን።
አንቺ ልጃችን፣ ኧረ ልጃችን አይለካከስም። ገዛ ቤቱ ተመልሶ ገብታ
እቺ ማነች? በታች ያለችው ታንዬ በታች ያለችው ማነች? ቆይ ታኒ በታች ያለችው ማነች?
ኤአር ነች።
ያር ነች እንዴ?
አላወራችማ። ወይኔ ተበላን እኮ ዘንድሮ። በሴቶቹ ባሰ። አንዴ ቀለበት ይሰርልኝ፣ አንዴ እና እኔ ጋደር።
ልጄ ልሽጠው ይሄ ልጅ እንደሆነ የሚሸጥ ነገር ቢኖር እኮ ሸጠው ነበረ። ፉፉዬ ሻርብሽን በደንብ ልበሽ። ፉፉዬ ሻርብ በደንብ
ፍቅርዬ ቤቴን ጥዬ አልሄድም ብሏል እሱ። እናቴ እሱ ጨዋ ነው፣ የጨዋ ልጅ።
አዎ የኔ ወንድም እኮ ጨዋ ነች። አሳሳች ነች እንጂ አሳሳተች። ጨዋ
ልታሳስተው ነው እንጂ እሷ።
አዎ እኔ ወንድሜማ ጨዋ ነው። በወንድሜ ይተማመናል። ልትበይ እዛ
ወርቅ ልታብስ
እዛች ቤት ልትገቢ
እኔ ነበርኩ 2 ሳምንት እዚህ ቤት ስጨፍርበት እና ልትበይበት
አልነበርሽም። አልነበርሽም። የወለድሽው ልጅ አሳድጊ።
የለም አይበላም እናቴ።
አንድ ውሻ ደግሞ መጣችላችሁ። አፈራስባት ያብላሽ እና ከምድር ገጽ ያጥፋሽ። ውጭ ከዚህ ቤት ውሻ የውሻ ልጅ ጠባም ማለት ነው።
ምን አለች? Comment እያዩ አይደለም። ሂዲ።
ስሜትን ያለችው ንዴትን ለማለት ነው። ኧረ እባክሽ።
Okay ንዴቷን ለማለት
ለምን አለችው ታዲያ? እንደዛ ከሆነ ለምን አለችው?
ስሜትና ንዴት አንድ ሆነ እንዴ? ቆይ እኔ ግራ የገባኝ
ንዴትን ለምን አላለችውም? ስሜትን ነው ያለችው። እርግጥ እንረግጣችኋለን ገና።
በቃ በቃ ወሬ ቀይሩ። ሩታ መታለች። አሁን አንድ ሰው ውረዱ።
መጣችልን መጣችልን።
እንትና እያወራች አይደለም ላወርዳት። አረፉ አረፉ። ልሰርበኝ ነው ልሰርበኝ ነው።
እናንተ አለ ከስራ እዚህ ድረስ አላችሁ። አንቺ ስመጣ ራሴ ነኝ ራሴን ያስወረድኩት እንጂ ነበራችሁ። ጌታ ጨርሼ ቤት መጣሁ።
ስራ ቦታ ዛሬ
ሻርጃ ሆኖ ሻርጃ አንደርስም። እናንተን የምመክራችሁ ነገር ዝም ብዬ ስራ ስሰራ ስሰራ ማለት ነው፣ የድሮ ፍቅረኛችሁም ይሁን ማንም ይሁን ቤታችሁ አምጥታችሁ ምግብ አታብሉ። ቤታችሁ ካማረ አታሳዩ። እሺ፣ ማርያምን አታሳዩ። ምቀኞች
ልትመክረን የመጣችው።
ምቀኞች።
በነገራችን ላይ እውነታቸው እውነት ነው። አሁን እኮ ይሄ እኮ ግን እኮ አባባል አይደለም።
ጌታ ይሄ ትምህርት አለው።
ለምሳሌ አንቺ ለምሳሌ ሩታዬ፣ ለምሳሌ አንቺ እግዚአብሔር ያምጣል ከድሮ ፍቅረኛሽ ልጅ ወልደሽ አንቺ አሁን ትልቅ ቦታ ደርሰሽ የራስሽ
ኧረ ወልጃለሁ፣ ኧረ ወልጃለሁ ሲጀመር።
አይቀናብሽም? አይቀናብሽም?
ልንገራችሁ፣ እኔ ታሪክ ልንገራችሁና የድሮ ጓደኛዬ እኔ በልጅነቴ ነው፣ እኔና እሱ በልጅነቴ ነው ልጄ ነው የወለድኩት እና በጣም ልጅ ሆኜ ስደት ምንም ምንም ሳዛ ከዛም በኋላ ማለት ነው ከዚህ ደግሞ ስገባ ለምን ከቤሩት ስገባ ነው አግብቶ ወልዶ ሌላ ሚስት ጠበቀኝ። ያቺ ሚስት ማለት ነው አስፋልት ላይ ስታየኝ ርድብን ትላለች። ምንም እኮ አላደርጋትም፣ እኔ ነኝ አልፈልግም ብዬ ተውኩት ማለት ነው። ግን ስታየኝ ርድብን ትላለች፣ ቅጥል ርር ትላለች። ከዛ ርድብን ትላለች። እኔ ጣልኩትን የወሰድሽው አልኳት እኔ ከዛ እና ላችኋለው እቤታችሁ መሆን ሰው አታድርጉ፣ አታብሉ፣ አታጠጡ። አሁን እኔ ብሞት ማለት ነው ብሞት የድሮ ፍቅረኛዬን ቤቴ አላመጣውም። ከባሌ ያፋታኛል ይሄ ሰውዬ። አልታረቀውምም፣ ቤቴ አላስደርሰውም። በሀዘንም በደስታም ማለት ነው። በምንም አጠገቤ እንዲደርስ አልፈልግም። እና የድሮ ፍቅረኛችሁ ሚስት ካለቻችሁም አታምጡ። እንኳን የድሮ ፍቅረኛችሁ ጎረቤት፣ ሴት ልጅ ጎረቤት ካለች ቤታችሁ አታምጧ። የቤታችሁን ጓዳ አታሳዩት። ሳህናችሁን፣ ትሪያችሁን አታሳዩ። እዛ ባይድ ደህና በሉ እንጂ አሁን መጡ። ጽጌ መጣች፣ በላች፣ ጠጣች። የሩታዬን ቤት አየች፣ ጓዳዋን ገበናዋን እንዴት እንደምኖር አየች። ቅናት ሊደፋት ደረሰ፣ አንቀጠቀጣት። ወይዘሮ ፍቅርም ስትገባ ደነገጠች። የቤቱ ማማር፣ የሁሉም ነገር እንዴ እኔ ለምን መሬት ተኛለሁ አይደል? አዎ እኔማ እዚህ ቤት መምጣት አለብኝ ብላ ይኸው በዛም በቦሌም በባሌም መጣች። እና ሰው አታምጡ። አሁን ሩታዬ ባታስታርቃቸው አብርሽ እስኬታ ያመጣት ነበረች ልጅ በግድ እንደው አይታረቃን ነበረ። ባታስታርቅች ልጅ ማለት ነው። ባታስታርቅ ኖሮ ዛሬ ይሄ ነገር አይከሰትም ነበረ ነው የምላችሁ እና በጣም ያስጠላል። ብቻ በሰው ቤት ገብቶ አልወጣም። ስራ እየሰራው እግዚአብሔር ትምህርት አለው ይሄ ነገር ነው የምላችሁ። እኛ እንድንማርበት ነው ይሄ ነገር የተደረገው፣ ሰውን እንዳናምን። የተጣሉት ፍቅረኛ ማሞች መልሳችሁ አታስታርቋቸው፣ እዛ ጥጋቸውን ይዘው ይቀመጡ። ይሄ ካስታረቃችሁ እኔ እናት ድጋሚ ባሌ ነው ሰጂ ማለታችሁ ነው። እና አታስታርቁ ነው የምለው። እዛው ይቀመጡ ሁለቱም ማለት ነው። ኬር ሰራው ብላችሁ ሌላ ነገር ይመጣባችኋል።
ያመንሽው ሰው እንደሚክድሽ ማወቅ አለብሽ። ያመንሽው ሰው እንደሚክድሽ ማወቅ አቁማለች እኮ ሩታ፣ አቁማለች፣ አቁማለች እንዴ።
እኔ ደግሞ ቃልዬ ቤቴ ስከፍት እናገራታለሁ ብያታለሁ። ቃልዬን አሁን ያመጣትና ቤቴ ስከፍት እናገራታለሁ፣ እንድታቆም አደርጋለሁ። እኔ ቃልዬ ትሰማኛለች ሲጀመር ማለት ነው። እኔ በምን እንደተገናኙ አላውቅም እንጂ
ሩታ ልንገርሽ፣ ስሚ ልንገርሽ፣ record የወጣባቸው፣ ቆይ ልንገርሽ ሩታ ምን እንደሚያደርጉ ያለው account ኣቸው original ኡ አይፖስትበትም። Fake account እየከፈቱ ግን እየዘቀዘቁ ነው። ይሄ ደግሞ ስህተት።
እኔ እኮ አሁን ዘቀዘቁ ብለሽ ሲዘቀዝቁ ሲውሉ እግሯን አጣምራ ውሃን እየጠጣች
ምንም ችግር የለም። እኔ እኮ ለሩታ አይደለም፣ እኔ እኮ ለሩታ አይደለም። አንቺ ልጅ ህፃን ልጅ መዘቅዘቅ አለበት። ኧረ ሩታ ነይ እንጂ መለስ።
አፈራባታቸው ይዘቅዝቃቸው።
ህፃን ልጅ ምን አጠፋ እንዴ? እኔ ዘቅዝቆኝ ቅድስቴን ይዘቅዝቋ ችግር የለውም እንዴ። ህፃኑ ምን አጠፋ? አይናቸው ይጥፋና እንዴ።
እሷ ደግሞ ያውልሽ ከበፊትም ጠምዳ ይዛታለች። እቺ ማናት የምትባለዋ ማለት ነው። በቃ ልጇ ነው የምትዘቀዝቀው። በቃ እሷ የሚያናድዳት ነገር ልጇ ስዘቀዝቅባት ነው የምትናደደው ብላ ስለምታስብ
እሷ ልጅ የላትም እንዴ? ልጅ የላትም። ልጅ አይተወልድም በኋላ።
ቃልዬ ለእኔ ሰዋት ቃልዬን ጨጓራን እየላትኩ ነው። እኔ በሱ ላይ ደግሞ ፈልቷል። በእኔ ጋር ከኔ ጋር ራሱ ላኪ ትለኛለች። መረጃ አናዳታለች።
እሽንም ቤቱ ሩታ እሽንም ቤቱ ቃልዬንም ቤቱ
እና ከቃልዬ ጋር አይደል እና ከቃልዬ ጋር አይደል እየተከራከርን ያለ ነው። ላኪልኝ ስትለኝ እንጂ ሩታ ናት የነገረችኝ ብለሽ ጠይቂና ነው ያልኳት።
አልሻት?
አዎ ሂጂ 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 እሷ ናት የነገረችኝ በይና ንገሪያት አልኳት። ከዛን ውሸት ነው ካለችሽ ማብራሪያዎቹን እነግርሻለሁ አልኳት። ከላይ እስከ ታች እነግርሻለሁ አልኳት።
ጀመረሽ አንቺ ደግሞ።
አይ ፈራ።
ትጂ ስነ ስርዓት ግበሪ።
እንዴ ልጃችሁ ወላይ ነው አልኳት። ምንድን ነው ፈራው አልኳት።
ምን ብርቅ አለው? ሌላ ነገር ይፖስትልሻል። ምን እንደው ምን ነው አብርሃም ታደሰ አናውቀውም? ተይ ተይ፣ የፈለገው ይልቀቅ ብቻ ቤታችን እንዳያስገባ።
እንዳትፖስትብን አደራ።
ይፖስት ይፖስት። አንቺ ደግሞ ቲጂ ሂጂ ሂድበት፣ ምን አገባል?
ዝም በሉ ሸዊት ወይ።
አኒ የሚለወጥና የሚነገር ምንም የለም። ከማድረግ ወደኋላ አይልም። እኛ ተው ስላልነው አይተውም እንዴ። መቼ ነው ለእኛ መስማት የተወው? እንኳን ለእኛ ላባቱ።
ደግሞ እልህ ይዟል፣ ይብስበታል። ተው ሲባል ይብስበታል ልጁ።
ፎቶ አይተህ አስታውሰው ያለፈ አመት እንዴት እንደተሰቃየ ነው። ይሄ አይተህ እንኳን ትዝ ይበል።
ገና ይሄን አመት ያለሽ እንደ ገና ሀቢብቲ ዛሬ ሀቢባ ቀጠሮ። አንድ ሰው ግን ሀቢባ ቤት ገብቼ ሀቢባ አይደለችም ሌላ ሰው እንደ አምና አጀንዳ እመጣለሁ ብሎ ተንገልቅላችሁ ብትሄዱ ግን ውርድ ከራሴ ነው። እኔ አይመለከተኝም።
ምን ተፈጠረ ነው?
እኔ ግን ማንም ቤት አልሄድም፣ ማንም ቤት አልሄድም። ማንም ዘቀዘቀ ማንም
ሀቢባ ጋር ምን ተፈጥሮ ነው?
ሀቢባ ጋር ልደት ከታትመሽ ልደቷን እንድታከብር አረጓት። ትናንትና አብርሃም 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 ብሎ ነው የሚጽፉት።
ለምን?
እኔ
አብርሃም ምን አገባው?
ምን አውቃለሁ? ምን አውቃለሁ?
በነገራችን ላይ ሩታ እነዚህ የሩታ ደጋፊ ነኝ የሚሉት አዳዲስ እብዶች
ጤነኛ አይደለም። ጤነኛ
ኧረ በሽተኞች ናቸው። ምን አገባቸው?
እነሱ ናቸው።
ታያቸው ግን ይታወቅ ልጁ።
እንጂ የድሮዎቹ ልጆች አይደሉም።
ቲጂ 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 ስሚ ቲጂ ማለት ነው። ቲጂ ተይ ተይ፣ ቲክቶከሮቹ እንደ አመት ያለፈ አመት ማለት ነው ያሽከርክሩት። ሰውየው ታይ ያድጋል እንጂ አይቀነስበትም። ምን ይሆናል? አይሞትም፣ አይቆረጥም።
ቆይ አቢባ ቤት አሁን ትናንት ልደቷ ነው። በልደቷ ቀን ምን ሄዶ አብርሃም አብርሃም ይላሉ። ምን ፈልገው?
የአብርሃም ጦስ ይዘው ይጥፉ።
ሲጀመር እሷ ምን አገባኝ የምትለው ስለ እሱ ምን አገባኝ አትቀበል።
በደንብ ነው የምታዳምጠው። እባክሽ አትልም። በደንብ ነው የምታዳምጠው። መጀመሪያ
ምን አገባኝ አትልም።
ነው የምትለው።
ቲጂ ብታጋ አይደለም፣ ቆይ ቲጂ ማለት ነው ብታዳምጥስ ምን ታመጣለች? ምን አገባ?
ምንም አታመጣም። እንዳልነው ግን ሩታ እንዳልነው ግን ማንም ቤት ገብተን አንሳደብም። ማንም ቤት ገብተን እንደዛ አራረገ ማለት ጸጥ ነው የምንለው። አይመለከትም።
እኛ ምን አይመለከትም። ዝም ብለን እናያለን።
አይመለከታትም። ስለማይመለከታት አታዳምጣቸውም። እሷ ቤት አፍቃሪና አፍቃሪ ብቻ ነው። አፍቃሪ ብቻ ነው።
ወሬ አታውሪ። እሷ ቤት አፍቃሪ ምን አቢባ ቤት እኛ አንገባም አሉሽ፣ አናዳምጥም አሉ። ብዙ ሰው ይገባል። አቢባ አፍቃሪ ብቻ የሚገባ
እርዳታ የፈለገ የገንዘብ እርዳታ
እንደዚህ አይነት ነገርም ታዳምጣለች፣ እንደዚህ አይነት ነገርም ታቀርባለች። አቢባ ምንድን ነው?
ያለፈ አመት ኑ ላኳቸው አላለችም እንዴ? ያለፈ አመት ሮሞዳን ታስታውሻለች ቲጂ አይደል? ላኳቸው ወደ እኔ ስትል ታዳምጣለች። ድብን አረጋ።
ተፈለገችን ቤቷ መታ ቤታችን መታ ታውራ ስትል የሌላ ደረጃ አይደለም።
አዎ እንደዛ ነው።
ሩታ ቤት ተቀምጠን እኮ ሸዊት፣ ሩታ ቤት ተቀምጠን ጥሯቸው እስኪ ለምከራቸው ትላለች። መጡና አቢባ ቤት ትፈለጋላችሁ ሲሉን ተፈለገች ቤታችን መታ ታውራ ሰው ቤት አንሄድም ትላለች።
ሩታ ቤት
ማን እኔ አቢባ ደረጃ አይደለም አለች። አይ ሩታ በቃ አቢባ ተከታታዩ አይደለሽ? ሩታ እየሄደች ታስረጃ። አንቺ ዜዶ ሩታ ቤት እንትና ቤት አቢባ ቤት ትፈለጊያለሽ ተብሏል። ሄደች ታስረጃታለሽ። አንቺ ነሽ አንድም አቢባ ቤት ወንድምሽ ይቅረብ ተባለ አሉ ዜዶ። ምን ይመስልሻል? ፎቶ ሩታ ማለት ነው። እንትና ዜዶ ፎቶዋን ቀይራ መጣች። አገርማችሁ የበፊት ፎቶዋን
የበፊቱ አረገች መለሰችው።
ማን እንዳለ ታውቂያለሽ? ጠዋት ቤታችን የከፈቱ ልጆች እኮ ናቸው። ከዛ ደግሞ እንዲህ ዛራ ግን ምን ሆና ነው? ጤነኛ ናት? በገብርኤል የአብርሃም
ሀቢባ ጋር እንሂድ አለች ዛራ።
አለች አላለችም፣ ግን subscribe አንሱ አንሱ ትላለች። ያነሳ ያንሳት እንዳልል ዛራ ናት።
ትናንትና ሩታ ማላፍ ቤት ተታቶኝ የተባለ የሩታ ማላፍን ቤት አረብሽም ብዬ ነው ዩቱብ ሊዘጋ መዘጋት አለበት ትላለች።
ነውር ነው፣ ነውር ነው፣ ነውር ነው።
አይባልም፣ ሸዊት ማርያምን አይባልም።
የማን ዩቱብ ነው የሚዘጋው? የማን ዩቱብ ነው የሚዘጋው? ለምን?
ሩታ ማላፍ ተደውሎ ተነግሯት ነው ያስቆመቻት። ለምንድን ነው እንደዚህ
ይሄ ዩቱብ እኮ አብርሃም ብቻ ሳይሆን ቆይ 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 ቆይ፣ እዚህ ጋር ማለት ነው አንዴ ቲጂ ቆይ አንዴ ዝም በል። ይሄ ዩቱብ እኮ ማለት ነው እንኳን አብርሃም አይደለም ሩታ እኛ ነው የተረገጥንበት። ትቀልዳላችሁ እንዴ? ጅላንፎ ማንም ያዘጋው ወንድ ነዋ። መጃጃላችሁ
ነው እናቴ። አረብ ሀገር
እንዴ ስንት መስዋዕት ዝም ብሎ እንደ መዘጋት የሚመስላችሁ ውሃ መጠጣት መሰላችሁ? እንክፉላ ማይ
የማንም ዩቱብ ማንም ማዘጋት አይችልም።
ምን አለች? ምን እንዳለች ታውቂያለሽ? ሩታ ሸዊትም እንትና ሩታ ማላፍን ሩታ ማላፍ ይሄ እኮ የለፋንበት ነው ታያለሽ፣ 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 ታያለሽ አለቻት። ለምን እንደዛ ትላለች? ማየት ካልፈለገች መተው።
እንዴ ቲጂ ይሄ አይደለም። ይሄ ቲጂ ይሄ እኮ አብርሃም ብቻ አይደለም ሩታ ብቻ እኮ አይደለም የለፋችበት፣ እኛ እኮ ነን።
የእኛ ነን የለፋንበት የተረገጥንበት እኛ ነን ዩቱቡ ላይ።
እኛ እኮ ነው አንገታችን ደፍተን ከማንም አረብ ስልክ እያነሳን ኧረ በደዛ ማንም አይነካውን ቻናሉ እንገዳደላታለን እንጂ ደፋራ።
አንዳንድ ጊዜ ትልልቅ ሰዎች ናቸው የምትባሉት ነገር። ሁለተኛ ደግሞ HIV እያላችሁ ሰውን አትሳደቡ፣ ጥሩ አይደለም።
እሱ ተዩ፣ እኔ እናገራታለሁ። ተዩ፣ እኔ አዋራታለሁ።
ስለ ዩቱቡ አንሱ አትበል፣ ሸዊት አንሱ አትበል። በቃ ለምን ትላለች? ተፈለገች
خلاص እኔ አዋራታለሁ። ቲጂ በቃ እኔ አዋራታለሁ።
ሸዊት እሷ እኮ አንሳለች፣ እሷ አንሳለች። ስሕ ዝም ትበል። ሌላ ሰው ምን አገባት? የሌላ ሰው
ለምን ትላለች? ሁሌም ትመጣ no ሸዊት ዝም በል።
ዝም በል ሐናን አይትበል።
ዝም በሉ አይደለም አዋራታለሁ ነው ያልኩሽ። ነገሩን
አይደለም ይኸውልሽ ሸዊት እያዳምጪ እኛ መተሽ ስሞታ ስነግሪን እናዳምጥሽ የለ ምን ትላለች መሰለሽ? እኔ በፊት ነበር የምከታተላቸው፣ አሁን ግን እንደዚህ አይነት ነገር ዝሙ ስለሆነ አልከታተል። አትከታተል፣ ገዝተማ አትግባ የኛ ልጆች ጋር ተፈለገች ተከታታይ ማን አላት?
እሺ ቲጂ እኔ አዋራታለሁ።